ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። የዛሬው ትኩረታችን በሀገር አቀፍ ብሎም በክልል ደረጃ ከቅርብ ጊዜ ወዲህ ብቻም ሳይሆን በተደጋጋሚ እየተከሰተ ያለው የኑሮ ውድነትን የተመለከተ ርዕሰ ጉዳይ አንስተን በአማራ ክልል ደግሞ እንደ ክልል በክልሉ ከተከሰተው ግጭት ጋር ተያይዞ ያለበት ሁኔታ ምን ይመስላል፣ እዚህ የሚመለከታቸውን ባለጉዳዮች ይዘን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። የዛሬው እንግዶች አቶ ብዙ አለም ግዛቸው የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ፣ እንዲሁም ደግሞ አቶ አለም ዘውድ ስሜነ በህብረት ስራ ማህበራት ማስፋፊያ ባለስልጣን የግብይትና የግብዓትና ግብይት ዳይሬክቶሬት ዳይሬክተር ናቸው። ከእነሱ ጋር ቆይታ የምናደርግ ነው የሚሆነው። እንግዶች ስለመጣችሁ በአድማጭ ተመልካቾች ስም ከልብ እናመሰግናለን።
እጅግ እናመሰግናለን። እኛም
እንደው በክልሉ ተፈጥሮ የቆየው አለመረጋጋት አለ። ከዚያ ጋር ደግሞ የኑሮ ውድነት እንዲባባስ በማድረግ በኩል በምን መልኩ አስተዋጽኦ አደረገ የሚለውን ርዕሰ ጉዳይ ዛሬ ዋና ትኩረታችን ነውና ከአቶ ብዙ አለም ልጀምር።
ጥሩ። በክልላችን እንግዲህ የተፈጠረው የጸጥታ ችግር የኑሮ ውድነት እንዲባባስ ምን አስተዋጽኦ አደረገ የሚለውን ጥያቄ ከማየታችን በፊት ትንሽ አጠቃላይ የተፈጠረውን ችግርም ከመፍታት አንጻርና አመጣጡን በተመለከተ የተወሰነ ሀሳብ ማንሳት እፈልጋለሁ። ሁላችንም እንደምናውቀው በገበያው ውስጥ በሚፈጠር የአቅርቦትና የፍላጎት አለመጣጣም እንዲሁም በሚደረጉ የገበያ ሻጥሮች እና በክልላችን በተፈጠረው የጸጥታ ችግር ምክንያት የኑሮ ውድነት በክልላችን በከፍተኛ ሁኔታ ያው ተባብሶ ይገኛል። ይሄንን ኑሮ ውድነት ደግሞ በዚህ ደረጃ በመፈጠሩ በተለይ በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ህይወታቸውን ለመምራት ጫና ውስጥ ገብተው ነው የሚገኙት። ስለዚህ ንግድና ገበያ ልማት ቢሮ በአጠቃላይ የተፈጠረውን የኑሮ ውድነት ለማረጋጋት ከሚመለከታቸው ባለድርሻ አካላት ጋር በቅንጅትና በትብብር እየሰራ ነው ያለው። እንደ ተቋም በመደበኛነት የምንሰራቸው በተለይ በተለይ በስፋት ምርት የማስተሳሰር፣ ሌሎች ለዩኒየኖች፣ ለሸማቾች ለእነሱ የሚጠቀሙበት የብድር የማመቻቸት፣ ሸማቹና አምራቹ ደግሞ በቀጥታ የሚገናኝባቸው የግብይት ማዕከላትን ከመፍጠር አንጻር ብዙ ስራዎችን የምንሰራው እንዳለ ሆኖ ደግሞ በተመሳሳይ የበዓል ወቅት በሚመጡበት ጊዜ ደግሞ እነሱን የበዓል ገበያውን ከማረጋጋት አንጻር በእቅድ የምንመራበት ሁኔታ አለ። እነዚህ እዛው ሳለ የኑሮ ውድነቱን ከማረጋጋት አንጻር የራሳቸው ድርሻ እንዳላቸው ሁሉ ገበያውን ደግሞ የገበያ ዋጋውን በመቆጣጠር በኩል አዎንታዊ አበርክቶ ነው ያላቸው። ስለዚህ የኑሮ ውድነትን በመንግስት ካለው ስፋትና ክብደት አንጻር በመንግስት አቅም ብቻ የሚፈታ አይደለም። ስለዚህ ከመንግስት አቅም በተጨማሪ በገበያው ድርሻ ያላቸው ባለሀብቶችን፣ የገበያ ተዋናዮችን አቅም በተደራጀና በተቀናጀ መንገድ አስተሳስሮ ተጨማሪ አቅም አድርጎ መጠቀም እጅግ ያስፈልጋል። የተፈጠረው የጸጥታ ችግር የኑሮ ውድነትን በማባባስ በኩል አሉታዊ አስተዋጽኦ አድርጓል። ለአብነትም ያህል ከአንዱ አካባቢ ወደ ሌላው አካባቢ የሚደረገውን የነፃ የምርት ዝውውር በመገደብ በገበያው የአቅርቦት ጉድለት እንዲኖር አድርጓል። በሌላ መንገድ ደግሞ ያው የወቅቱ በራሱ ለሕገ ወጥነት የተመቸ መደላድል በመፍጠር የምርት በትላልቅ መጋዘኖች ምርት የመከዘን፣ ህገወጥ ደላሎች በዚህ ላይ በስፋት involve የማድረግ፣ እዛው ሳለም ደግሞ ያልተገባ ዋጋ በምርቶች ላይ የመጨመር እና የገበያ ሻጥሮች እንዲፈጠሩ እድል ፈጥሯል ማለት ነው። ሌላኛው ከዚህ ከገበያ ተዋናያን አንጻር በጸጥታ ችግር ምክንያት በስጋት ያው በምርትና በገበያ ትስስሩ በስፋት እንዳይሳተፉ እንቅፋት ፈጥሯል። በተመሳሳይ በንግድ ማህበረሰቡ ላይ በየቦታው የሚደርሱ ወከባዎች፣ የሚደረጉ የገንዘብ ቅብብሎሾች፣ እነዚህ ከረጥ፣ የኬላ ላይ ሌሎች አንድ ምርት ለማለፍ የሚጠየቀው በርከት ያለ ገንዘብ አለ። እነዚህ ዞሮ ዞሮ የምርት ዋጋው ላይ ማህበረሰቡ ላይ በዋጋ ደረጃ እንዲጨምር በጣም ትልቅ የሆነ አስተዋጽኦ አላቸው።
በሰብልም በእንስሳት የግብይት ሂደቱም ደግሞ በሰፊው የደላላ ጣልቃ ገብነት ተስተውሏል። ይህም ብቻ ሳይሆን ያለ ንግድ ፍቃድ የሚሰሩ የገበያ ተዋናያኖችም በስፋት ይህንን እድል እንደ መልካም አጋጣሚ ተጠቅመው ገበያውን በማወክ ረገድ የራሳቸው አስተዋጽኦ ነበራቸው። ይሄም ብቻ ሳይሆን እንደነዚህ አይነት ህገወጥነትን በመከላከል ኃላፊነት የተሰጠው ህጋዊ ተቋም በራሱ ክትትል፣ ቁጥጥር በማድረግ በኩል መዛሎች ስለነበሩ የእነዚህ ድምር ውጤት ተወስዶ ሲታይ ለኑሮ ውድነት መባባስ ትልቅ አበርክቶ አሉታዊ አበርክቶ ነበራቸው ማለት እንችላለን። ከዚህ አንጻር ችግሩ ከመፈጠሩ በፊት እንደው ለአብነት ያክል ለማንሳት በገበያው የግብርናና የኢንዱስትሪ ምርቶች በዋጋ ደረጃ እንዴት ይገለጻሉ የሚለውን በተወሰነ ደረጃ እናንሳ። ለምሳሌ በሐምሌ 2015 ላይ ችግሩ ከመፈጠሩ በፊት ጤፍ በኩንታል ከቦታ ቦታ ያለው ዋጋ የተለያየ ነው። አንዱ ከተማ ላይ ያለው ዋጋና ሌላ ከተማ ላይ ግን በ average ከ9200 ይሄ ጥቁር ጤፍ የሚባለው በጣም ነጭ ጤፍ የተባለ ደግሞ 9900 ብር አካባቢ ይሸጥ ነበር። በታህሳስ ወር ልክ በስድስተኛው ወር ላይ ልክ አሁንም አንጻራዊ ዋጋውን ስናየው ችግሩ ከተፈጠረ በኋላ ከ11100 እስከ 15000 የደረሰበት ሁኔታ ተፈጥሮ ነበር። ከዛ በኋላ ባለድርሻ አካላትንም ሌሎችንም አሁንም ደግሞ አርሶ አደሩ አንጻራዊ ሰላም በመፈጠሩ ምክንያት ምርቱን ወደ ገበያ ማውጣት በመቻሉ ከ10200 እስከ 13300 ድረስ ጤፍ እየተሸጠ ይገኛል ማለት ነው። እንግዲህ በጣም ዝቅተኛ ጤፍ የተባለው ጥቁር ጤፍ 10200፣ ከፍተኛ በጣም ነጭ ጤፍ የተባለው ደግሞ እስከ 13300 በከተሞች በተለያየ የዋጋ ደረጃ እየተሸጠ ነው ያለ። ስንዴም በተመሳሳይ ነው። በሐምሌ ወር ወደ 7200 አካባቢ ነበር ዋጋው። ታህሳስ ወር ላይ 8500 ገብቶ ነበር። አሁን 6250 ብር እየተሸጠ ነው የሚገኝ። ከበቆሎ አንጻር ይሄም በጣም አንጻራዊ መረጋጋት ያሳያል። ችግሩ ከመፈጠሩ በፊት ወደ 4700 ብር አካባቢ ይሸጥ ነበር። በታህሳስ ወር ወደ 4950 ብር ሲሸጥ ቆይቷል። አሁን ሚያዝያ ወር ላይ ግን ምርቱ በስፋት ወደ ገበያ ከመውጣቱ ጋር ተያይዞ ወደ 2800 ብር አካባቢ የዝቅ የማለት ጉዳይ አለ። እንደው ሌሎችን እንኳ ከአትክልት ጋር በተያያዘ ያሉትን ዋጋ በጣም ማህበረሰቡ በስፋት በገበያ የሚጠቀማቸው ማለት ነው። አሁን ሽንኩርት በሐምሌ ወር 60 ብር አካባቢ ይሸጥ ነበር። እስከ ታህሳስ ወር የነበረውን ዋጋ ታውቁታላችሁ። 175 ብር ድረስ የደረሰበት ሁኔታ ነበር። ሽንኩርት ምርት ላይ የምርት አቅርቦቱ እንዳለ ሆኖ ግን ያለውን ምርት እንኳ ከአንድ ቦታ ወደ ሌላ ቦታ በመውሰድ በኩል የነበረው የ transportation መጉላላት ነበር። አሁን ላይ ግን በሚያዝያ ወር ሽንኩርት በጣም ትርጉም ያለው ቅናሽ አሳይቶ 40 ብር እየተሸጠ ነው ያለው። ቲማቲም በተመሳሳይ ሐምሌ ወር ላይ 64 ብር ይሸጥ ነበር። ታህሳስ አካባቢ 90 ብር ገብቶ ነበረ። አሁን ላይ 30 ብር 35 ብር እየተሸጠ ነው ያለ። ድንችም በተመሳሳይ ነው። ሐምሌ ወር ላይ በጣም 32 ብር አካባቢ ነበር። በታህሳስ ወር 80 ብር አካባቢ ገብቷል። አሁን 30 ብር እየተሸጠበት ያለበት ሁኔታ አለ። ከእንስሳት ምርቶች አንጻር እንደው ለንጽጽር ለማንሳት ያክል ወተት በሊትር ሐምሌ ላይ ከ45 ብር እስከ 60 ብር ይሸጥ ነበር። ይሄ መጠን አሁንም እየቀጠለ ነው ያለው። በእንቁላል በኩል ሐምሌ ላይ ከ9 ብር እስከ 12 ብር ይሸጥ ነበር። ከዛ በታህሳስ ወር ግን ከ8 ብር እስከ 10 ብር፣ ሚያዝያ አሁን ላይ ከ6 ብር እስከ 9 ብር በትስስር እየተሸጠ ነው ያለ። ስጋን ስንመለከት በኪሎ ከ800 እስከ 1000 ብር ሐምሌ ወር ላይ ይሸጥ ነበር 2015። አሁን ማን ነው በታህሳስ በተመሳሳይ ይሄ ዋጋ አንጻራዊ መረጋጋት ኖሮበት እየቀጠለ ነው ያለ። ከኢንዱስትሪ ምርት አንጻር ዘይትን ስንመለከት በ2015 ሐምሌ ወር ላይ በሊትር 190 ብር ይሸጥ ነበር። ልክ በታህሳስ ወርም በተመሳሳይ ይሄ ዋጋ ምንም ልዩነት ሳያሳይ እንደቀጠለ ነው የሚያሳየው። አሁን ግን ዘይት በተለይ አንጻራዊ ሰላም ከመምጣቱ ጋር ተያይዞ ትንሽ ከፍ ወደ 203 ብር ከፍ ብሎ ይታያል። በዱቄት ደረጃም እንደዚህ አይነት አንጻራዊ መጨመሮች አሉ። 93 ብር የነበረው ወደ 95 ብር ታህሳስ ላይ ገባ። አሁን ወደ 99 ብር እየገባ ያለበት ሁኔታ ነው ያለ። ስኳር በተመሳሳይ 110 ብር ሐምሌ ወር ይሸጥ ነበር። 115 ብር ታህሳስ ወር፣ ይሄም constant በሆነ መንገድ አሁን በሚያዝያ ወርም 115 ብር በኪሎ እየተሸጠ ነው ያለ። ይሄ ስንል ግን እነዚህ ዋጋዎች በ average የተወሰዱ ናቸው እንጂ በሁሉም ከተሞች ያውና ተመሳሳይ ናቸው ማለት አይደለም። አንጻራዊ መውጣት አንጻራዊ መውረድ የሚያጋጥም መሆኑን ታሳቢ ማድረግ ያስፈልጋል። So ከግብርና ምርቶች አንጻር እስከ የካቲት እስከ ጥር ድረስ በጣም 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 inflation ኑ ከፍ ያለበት ሁኔታ ነበር። ከዚህ 3 ወር በኋላ ደግሞ በተለይ በተለይ ከ6 ወሩ በኋላ ሰባተኛው ወር ስምንተኛው ወር ላይ ደግሞ የቅንጅት ስራው በማድረጉ ምርትን በትስስር የማቅረብ፣ አንዳንድም ደግሞ እንደዚህ ምንድነው የእጀባ ስራዎችም ጭምር ሳይቀሩ እነሱን እየሰራን ሁሉም ባለድርሻ አካል ባደረገው ርብርብ አሁን አንጻራዊ መረጋጋት አለ። በተቃራኒው ደግሞ ምርቱን ከከተማ ወደ ገጠር የኢንዱስትሪ ምርትን ማውጣት ስላልተቻለ የኢንዱስትሪ ምርት እስከ ሰባተኛው ወር እስከ ስምንተኛው ወር ድረስ አንጻራዊ መረጋጋት በተለይ እስከ መጋቢት ይታይበት ነበር። አሁን ደግሞ የኢንዱስትሪ ምርት ትንሽ የመጨመር ሁኔታዎች ይስተዋልባቸዋል። ስለዚህ በዚህ ደረጃ ጉዳዩ ክልላችንን የግብይትና የንግድ ሂደቱን እዛው ሳለ ደግሞ የማህበረሰቡን የመሸመት አቅም ችግር ውስጥ አስገብቶታል የሚል ሀሳብ ነው ያለኝ።
መልካም፣ እናመሰግናለን። ወደ አቶ አለም ዘውድ እስኪ ልመለስ። እንደው የዚህ በክልሉ ላይ የተፈጠረው አለመረጋጋት በኑሮ ውድነት ላይ እንደው እንደናንተ እንደ ማህበራት ምንድን ነው የታየው ለውጥ የተገነዘባችሁት ወይም የተደረገ ጥናትም ካለ አብረው እየጨመሩ ሀሳቦችን እንቀበል።
መልካም፣ አመሰግናለሁ። ቅድም ሲነሳ እንደነበረው ከምንም በላይ ለኑሮ ውድነቱ ብቻ ሳይሆን ለሁለንተናዊ ኑሯችን ሰላም ለሁሉም ነገር መሰረት ነው ብለን እናስባለን። በተረጋጋ ሁኔታ ውስጥ ስራዎቻችን በአግባቡ መከወን የምንችለው ሰላም በትክክል መረጋገጥ ሲችል ነው ብለን እናስባለን። ነገር ግን ከተነሳው ርዕሰ ጉዳይ ስነሳ በኑሮ ውድነቱ ላይ በተለይ በክልላችን ተፈጥሮ የነበረው አለመረጋጋት ቅድም ከባልደረባይም ከንግድና ገበያ ልማት ቢሮም ሲገለጽ እንደነበረው ከህብረት ስራ አኳያ እንግዲህ የተለያዩ ዘርፈ ብዙ አገልግሎት የሚሰጡ የህብረት ስራ ማህበራት አይነቶች አሉ። ከኑሮ ውድነት ጋር ቀጥታ የሚያያዙ ለምሳሌ ሸማች ማህበራቶች አሉ። ምርት ከሁለገቦች ተቀብለው በቀጥታ ለተጠቃሚዎቹ ባጠረ የግብይት ሰንሰለት ከማቅረብ አኳያ ኃላፊነት ያላቸው ናቸው። በሌላ መንገድ ደግሞ ምርትን ከአምራቹ collect አድርገው ሰብስበው ለነዚህ ሸማች ማህበራቶች የሚያቀርቡ ሁለገቦች አሉ። እነዚህ ሁለቱ አካላቶች የኑሮ ውድነቱን በማርገብ ረገድ በአጠረ የግብይት ሰንሰለት ስራዎቻቸውን ለመስራት ሰላም ከምንም በላይ ወይም ደግሞ ያለመረጋጋት ሂደቱ በመፈጠሩ ምክንያት በክልሉ ቅድም እንደተባለው ምርት አቅራቢ ተቋማቶቹ ለምርት ተቀባዮቹ በቀላሉ ምርቱን ለማድረስ የመቸገር ሁኔታዎች ተስተውለዋል። ምክንያቱም ግብይት ከቦታ ቦታ እንደ አግሮኢኮሎጂው በስፋት ምርት የሚመረትበት አካባቢ ምርት አጠር ወደሆነ አካባቢ ምርቱን ማስተላለፍ መቻል አለበት፣ ሰላማዊ የሆነ የተረጋጋ ገበያ እንዲኖር ካስፈለገ። ስለዚህ ይህን ለማድረግ ምርት ከማጓጓዝ አኳያ ሁለገቦቹ በስቶካቸው የሰበሰቡትን ከተናጠል አርሶ አደሮች የተመረተውን ምርት ወደ ሸማች ማህበራቶች ለማድረስ ራሱን የቻለ ችግር የፈጠረበት ሁኔታ ነው ያለው። እንደ ተቋማችን አንዱ ያየነው ችግር ያ ነው። ያ ብቻ ሳይሆን በጥሬው ምርቱን ደግሞ ሰብሰብ አድርገው በዩኒየን ደረጃ ፋብሪካ ያላቸው የኛ ተቋማቶች አሉ። ለምሳሌ ስንዴን በጥሬ ዕቃነት ተጠቅመው የዳቦ ዱቄት የሚያመርቱ ዩኒየኖቻችን አሉ። እነዚህ ዩኒየኖች ጥሬ ዕቃ በስፋት ከታች ከአርሶ አደሩ የተመረተውን አምጥተው አቀነባብረው የዳቦ ዱቄትን በገበያ ላይ ተደራሽ ለማድረግ በበቂ መጠን የጥሬ ዕቃ አቅርቦቱ ከሰላሙ ጋር በየመንገዱ ከሚገጥሙ ችግሮች ጋር በተያያዘ የተስተጓጎለበት ሁኔታ ነው ያለው። ከዚህም ባለፈ በአጠቃላይ በሸማች ማህበራት የአባላቶቹን ፍላጎት ለማርካት በሚደረገው በግብርና ምርቱም በኢንዱስትሪ ምርቱም በሚደረገው ርብርብና እንቅስቃሴ የሚፈለጉ ምርቶችን ከቦታ ቦታ ለማንቀሳቀስ በጣም መሰረታዊ ችግር የፈጠረበት ሁኔታ ነው ያለው። ያ ብቻ ሳይሆን ቅድም እንደተባለው ለህገወጥነት ወይም ደግሞ ምርት ያጠረ አስመስሎ በህብረተሰቡ ዘንድ መረጃዎችን በመልቀቅ ህብረተሰቡ በመደናገርና የምርት እጥረት አለ ወይም ደግሞ የሰላም እጦት ችግር ሊገጥም ይችላል የሚል ስጋት ውስጥ ገብቶ ከፍላጎቱ በላይ ምርት እንዲሰበስብ የማድረግ ዝንባሌዎችን የሚፈጥሩ የንግድ ስራ ውስጥ የተሰማሩ አካላት አሉ። ይህም በሚያደርጉበት ሰዓት ምናልባትም ከሚገባው በላይ ዋጋ ጨምሮ ለመሸጥ ካላቸው ፍላጎት አንጻር ሊሆን ይችላል። ይሄ ደግሞ ከስጋት በስፋት ምርቱን የሚሰበስበውን ሸማች ባልተገባ ዋጋ ምርቱን እንዲሰበስብ ወይም እንዲገዛ ስለሚያስገድደው ለኑሮ ውድነቱ የሚጋለጥበትን እድል የፈጠረበት ሁኔታ ነው ያለውና ሰላም ለሁሉ ነገር መሰረት ነው ብለን እናስባለን። እንደ ህብረት ስራ አሁን ላይ ባለው ተጨባጭ ሁኔታ አንጻራዊ ሰላም እየመጣም ያለበት ሁኔታ ስላለ ቅድም ሲገለጽ እንደነበረው በፊት ከነበሩት የግብርና ምርት አቅርቦት ዋጋዎች አሁን የመረጋጋት ሁኔታዎች እየታዩ ነው ያሉት። ከህብረት ስራ ማህበራትም አኳያ በዋናነት ዓላማቸው አነስተኛ profit margin ላይ ትኩረት አድርገው ማህበረሰቡን የማገልገል እሴት ይዘው ነው እየተቋቋሙት ተቋማቶቹ። ስለዚህ በገበያው ላይ ካለው የግብርና ምርት ዋጋ በንጽጽር በተሻለ መልኩ ለሸማቹ ወይም ለመጨረሻ ተጠቃሚ ምርት እንዲያቀርቡ ይጠበቃል። ስለዚህ ከዚህ አንጻር ይሄን በመስራት ረገድ በተለያየ መንገድ የራሳቸውን የውስጥ ካፒታልም ጭምር አዳምረው ከመንግስት የሚያገኙትንም የ revolving fund ከንግድና ገበያ ልማት ቢሮ ጋር በመሆን በጋራ ያወጣነው መመሪያ አለ። እሱን መሰረት አድርጎ በሚመደብላቸው ፈንዶች ምርቶችን collect አድርጎ የማቅረብ እንቅስቃሴዎች ውስጥ ነው ያሉት። ይህን ስናነሳ ምናልባት በዝርዝር ለማንሳት ያክል በግብርና ምርቶችም በኢንዱስትሪ ምርቶችም ቅድም ሲነሳ እንደነበረው በንግድ በኩል ህብረት ስራ ማህበራቶች በትኩረት ሰጥተው የሚሰሩባቸው ሁኔታዎች ናቸው ያሉት። ከግብርና ምርቶች አኳያ የሚሰበሰቡትን ምርቶች በቀጥታ ለሸማቾቹ የተሸጠውን ስናነሳ በቁጥር ደረጃ ምናልባት ለማስደገፍ የሚጠቅም ከሆነ መረጃዎቹ ሊቀያየሩ ይችላሉ በየቀኑ፣ ግን ደግሞ በደረሰ እስካሁን ባለው መረጃ ለማንሳት ያክል ከ134381 ኩንታል በላይ የግብርና ምርት ብቻ ለሸማቹ በአጠረ የግብይት ሰንሰለት የተሰጠበት ሁኔታ ነው ያለው። ይሄ ሲሰጥ ምናልባት በዚህ ማህበራት ውስጥ የተደራጁ ሸማች ማህበራቶቹ economically ይሄንን ምርት ሰብስቦ ማለት ገዝቶ የመጠቀም አቅሙ ላይኖራቸው ይችላል። እንደዚህ አይነት ችግሮች ሲገጥሙ ደግሞ በ3 ወር የሚቆይ የግብርና ምርት አቅርቦት በሸማች ማህበራት በኩል የሚቀርብበትና የሚደርስበት ሁኔታ እየተመቻቸ ያለበት ሁኔታ ነው ያለው። ዞሮ ዞሮ በክልላችን በኩል አሁን ላይ ካለው አንጻራዊ ሰላም አኳያ በፊት ከነበረው እንቅስቃሴ በተሻለ መልኩ በሸማች ማህበራትም በሁለገቦችም የገበያ ስራውን ከማረጋጋት አንጻር በዋናነት እንደ መደበኛ ስራችን ይዘን የምንሰራው ስለሆነ በሱ መልኩ ጥሩ እንቅስቃሴዎች እንዳሉ፣ ለውጦች እየታዩ እንዳለ፣ በዓላትንም ትኩረት አድርገን የማህበረሰቡን ከበዓል ጋር ተያይዞ የሚመጣውን ፍላጎቱን መሰረት ያደረጉ ምርቶችም እንዲቀርቡ፣ ምክንያቱም የነጋዴው ማህበረሰብ አንዱ የኑሮ ውድነትን ከሚያባብስበት መነሻ ምክንያቱ አንዱ ይሄ ስል ሁሉም ችግር አለበት ብዬ ለማለት አይደለም። ኃላፊነት ተሰምቷቸው የሚሰሩ አካላት በንግድ ውስጥ የተሰማሩ አካላት ሊኖሩ ይችላሉ። ነገር ግን በህገወጥነት የተሰማሩ ግን ደግሞ በአጭር ጊዜ ከፍተኛ ዋጋ ቻርጅ በማድረግ ከተጠቃሚው ጋር ትርፍ ለማካበት የሚፈልጉ አካላት በሚያሳድሩት ተጽዕኖ እንዳይወድቁ ከበዓላት ጋር የተያያዙትን ለምሳሌ ከሙስሊም በዓል ጋር የተያያዘውን ቀጣይ የሚመጣውን በዓል predict በማድረግ ምርቶች እንዲቀርቡ እየተደረገ ያለበት ሁኔታ ነው ያለው። ካነሳው ርዕሰ ጉዳይ አኳያ ግን ስመጣ ሰላም ለሁሉ ነገር መሰረት ነው። ለገበያ ውድነት ወይም ኑሮ ውድነትን ከማርገብ አንጻር ብቻም ሳይሆን ወጥቶም ለመግባት አጠቃላይ እንቅስቃሴዎቻችን ሰላማዊ በሆነ መንገድ ስራዎችን ለመከወን መሰረት ነው ብለን እናስባለን። አሁን ባለው ሁኔታ መሻሻሎች እንዳሉም ጭምር እያየን ያለንበት ሁኔታ ነው ያለው።
መልካም። እስቲ ወደ አቶ ብዙ አለም ልመለስ። ደግሞ እንዲሁ በተለይ የዋጋ ጭማሪው በኢንዱስትሪ ምርቶች ላይ ያልተገደበ እንደሆነ ብዙ ጊዜ እናስተውላለን እና ይህ ያልተገደበ መሆኑ ደግሞ እንደው በማህበረሰቡ ላይ እያሳደረው ተጽዕኖ ምን ያህል ነው?
የምንከተለው የነፃ ገበያ ነው። በነፃ ገበያ መርሆ ደግሞ ያው ምንድነው የምርቶችን ዋጋ በራሱ ገበያው ይወስነዋል አይነት ነገር እሳቤ አለ። ይሄ ግን ተቆጣጣሪ ደግሞ ተቋማት አሉ። ለምሳሌ አንድ ኢንዱስትሪ የሚያመርተውን ምርት ያው እንግዲህ ለነፍስ አልተቋቋመም፣ ለትርፍ ነው የሚቋቋመው። ትርፍ ማግኘት አለበት። ዞሮ ዞሮ ግን ምንድነው በምርት ሂደቱ ይታወቃል። አሁን ምንድን የሚጠቀመው ጥሬ ዕቃ አለ። የሚጠቀመው ጥሬ ዕቃ ከየት ነው የሚያመጣው? ከውጭ ነው? Domestic ነው? እሱ አለ። ሌሎች ኬሚካሎች አሉ። ሌሎች ለምርቱን ለማምረት የሚያስፈልገው የሚጠቀመው ግብዓት አለ፣ ሰራተኛ አለ፣ ሌሎች ሌሎች ወጪዎች። እነዚህን ማዕከል አድርጎ ማግኘት ያለበት ተመጣጣኝ ትርፍ ነው። አሁን ግን ምንድነው ዝም ብሎ አንድ ጊዜ shoot የማድረግ ሁኔታዎች ይስተዋላሉ። ነባራዊ ሁኔታውን ግምት ውስጥ በማስገባት እድሉ ከተገኘ እንደነዚህ አይነት የሚሰሩ ፋብሪካዎች አጋጥመዋል። ከነዚህ አንጻር እኛ ምንድነው ያደረግነው? ንግድ ደግሞ የተደረገው የዋጋ ጭማሬ ምክንያታዊ ሆኖ ካልተገኘ ሌላ የማምረት ምንድነው የግብይት ይሄን ታረጋለህ ይሄን ታረጋለህ ዋጋ እኛ ላንተምንለት እንችላለን። ግን የዋጋ ጭማሬው ምክንያታዊ እስካልሆነና የህዝቡን የዜጋውን ኑሮ የኑሮ ውድነት የሚያባብስ ሆኖ ከተገኘ ምን ማድረግ ይችላል? የተደረገው የዋጋ ጭማሬ ምክንያታዊ ሆኖ ስላልተገኘ የምርት ሂደቱን ማሸግ ይቻላል። ፋብሪካውን የማሸግ በዛ ደረጃ መጀመሪያ ግን ወደ እርምጃ ከመሄዱ በፊት ለምሳሌ እኛ ተወያይተናል። ተወያይተን የተወሰኑ የዋጋ ማሻሻያዎችን አድርገዋል። ከዚህ አንጻር ማንሳት የምንፈልገው የዘይት ኢንዱስትሪዎችን፣ የዱቄት ኢንዱስትሪዎችን፣ የፓስታና የመኮሮኒ አምራች ኢንዱስትሪዎችን ቁጭ አድርገን አውርተናል ከነሱ ጋር ማለት ነው። አንደኛም እስኪ ምንድን ነው አሁን የዋጋ መጨመር ምክንያቱ ምንድን ነው? ለምሳሌ ዘይት ፋብሪካዎችን በመጠቀም ደረጃ በግብዓትነት የሚጠቀሙት አኩሪ አተር ነው። አኩሪ አተሩን ደግሞ እኛ ነን የምናስተሳስራቸው። እዚሁ ክልላችን የተመረተ አኩሪ አተር ነው እየተጠቀሙ ያሉ። የአኩሪ አተር ዋጋ ደግሞ ምን ያህል እንደሆነ ይታወቃል። ግን ዋጋው ደግሞ የሚጨመረው በሊትር በጣም የተጋነነ ነው። ስለዚህ ትክክል እንዳልሆነ ይሄ ከወቅት አንጻር ወቅቱንም ማዕከል ያላደረገ መሆኑን ተግባብተን መጠነኛ ማሻሻሎች ለማድረግ በተግባቦት ደረጃ ተግባብተን ተለያይተናል ማለት ነው። ስለዚህ በማህበረሰቡ ምንም ያልተገባ የምክንያታዊ ያልሆነ ኢኮኖሚ የገበያ የዋጋ ጭማሪ በምርቶች ላይ በተለይ በኢንዱስትሪ ምርቶች ላይ መኖሩ ማህበረሰቡን የመግዛት አቅም እየፈተነው ነው ያለ። እሱ ብቻ ሳይሆን ላልተገባ የኑሮ ጫና፣ ላልተገባ ወጪ እየተዳረገ ነው ያለውና ይሄ በቀጣይም ቢሆን በዚህ ደረጃ የተሰማሩ ባለሀብቶች፣ በዚህ ደረጃ የተሰማሩ የንግድ የማህበረሰቦች በቃ ይሄ ወቅቱ በጣም መደጋገፍና መተባበር የሚያስፈልገው ሰው በልቶ ለማደር ጥያቄ ውስጥ የገባበት ሁኔታ ስለተፈጠረ የትኛውም እንቅስቃሴ ደግሞ ከማትረፍም በላይ ሆኖ የማህበረሰቡን ችግር የመጋራት እና ተገቢውን ዋጋ ብቻ አውጥቶ ለመሸጥ መተባበር፣ መተጋገዝ መቻል አለበት የሚል ሀሳብ ነው ማንሳት የምፈልገው።
መልካም። እስኪ ወደ ቀጣዩ ሀሳብ ደግሞ ለአቶ አለም ዘውድ ልምጣና በተለይ የዋጋ ንረት በማረጋጋት ደረጃ ኃላፊነት ከሰጣቸው ውስጥ የሸማቾች ማህበራቶች አሉ። ከዚያ አኳያ እንደው አንጻራዊ ሰላም በተገኘባቸው አካባቢዎች እየተከናወኑ ያሉ ተግባራት ምንድን ናቸው? የማህበረሰቡን ፍላጎትስ እያሟሉ ነው ወይ? በእርግጥ
መልካም። በክልላችን እንግዲህ የኑሮ ውድነቱን ወይም ደግሞ የገበያ ማረጋጋት ስራውን በመደበኛነት በመስራት ረገድ እንደ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን በክልል ደረጃ ያሉ ሸማች ማህበራቶችን ሁለገቦችን ቅድም እንዳነሳውልህ ተጠቅመን በመደበኛነት ኑሮ ውድነት ሲመጣ ብቻ ሳይሆን አጠቃላይ ገበያ ማረጋጋት ኃላፊነቶችን ከመወጣት አኳያ እንደ አንድ ተግባር ይዘን የምንሰራው ስራ ነው። በክልላችን የሚገኙ ወደ 12 ዞኖች፣ 8 ከተማ አስተዳደሮች ላይ በዚህ ስራ ውስጥ ተሰማርተው በየጊዜውም የሚያደርጉትን ገበያን ከማረጋጋት አኳያ ምርት አቅራቢዎች ከምርት ተቀባይ ጋር ባለው የግንኙነት ስርዓት የሰሩትን ስራዎች በሪፖርት ቅብብሎሻችን ከፋይዳው ጋር እያስተሳሰርን የምንመለከትበት ሁኔታ ነው ያለውና እነዚህን ኃላፊነቶች እንዲወጡ ከማድረግ አኳያ በመደበኛነት ይዘን የምንሰራው ስራ ነው። ለምሳሌ ያክል ይህን የገበያ ማረጋጋት ስራ ቅድም በጠቀስኩ ዞኖች ከመስራት አኳያ ወደ 122 የሚጠጉ ሁለገብ ምርት በማቅረብ ስራ ውስጥ የተሰማሩ ሁለገብ ህብረት ስራ ማህበራቶች የተሳተፉበት ሁኔታ ነው ያለው። ከእንስሳት ተዋጽኦ ምርት አንጻር ወደ 114 የሚጠጉ የወተት ህብረት ስራ ማህበራቶች አሉ። ይሄ የወተት ምርትና የወተት ምርት ተዋጽኦዎችን በማቅረብ ረገድ የተሰማሩ ህብረት ስራ ማህበራት ቁጥር ነው። ወደ እንቁላል ምርት፣ ወደ ዶሮ ምርት ስንመጣ ደግሞ ወደ 8 የሚጠጉ በእንቁላል እና ዶሮ ማምረት ስራ ውስጥ የተሰማሩ ህብረት ስራ ማህበራት በቀጥታ እየተሳተፉ ያሉበት ሁኔታ ነው ያለው። እነዚህ ተቋማቶችን ቅድም እንዳልኩት በቀጥታ የውስጥ የካፒታል አቅማቸውን ታሳቢ በማድረግ የኢንዱስትሪ ምርቶችንም የግብርና ምርቶችንም በቀጥታ በአጠረ የግብይት ሰንሰለት ለተጠቃሚዎቹ እንዲያደርሱ ከማድረግ አኳያ ስራዎች እንዲሰሩ ለማድረግ ክትትል እየተሰራ ያለበት ሁኔታ ነው ያለው። ከግብርና ምርት አኳያ ቅድም የጠቀስኩልህ ነው። ወደ ዳቦ ዱቄት ስንመጣ ለምሳሌ የተሰራው ከ34 ሺህ ኩንታል በላይ የሚጠጋ በእነዚህ ማህበራቶች አማካኝነት የዳቦ ዱቄት የማቅረብ፣ ወደ ዋጋውም ስመጣ ቅድም ሲገለጽ እንደነበረው ከንግድ ለምሳሌ አሁን በቅርቡ ከዳቦ ዱቄት አቅርቦት አኳያ ለመንግስት ሰራተኞች በየቢሮዎቹ እያቀረብን ያለበት ሁኔታ ነው ያለው። በየከተሞቹ እየቀረበ ነው። በባህር ዳር እየቀረበ ያለውን በማሳያነት ሳነሳ በ89 ብር per ኩንታል፣ በኪሎ 89 ብር ሂሳብ ነው እየቀረበ ያለው። የእንቁላል ምርትን በተመሳሳይ የቅቤ ምርቶች ለመንግስት ሰራተኛው በሸማች ማህበራቶች አማካኝነት እየቀረበ ያለበት ሁኔታ ነው ያለው። በሌላ መንገድ ከዘይት ምርት አኳያ ስንወስድ ወደ 2.6 ሚሊዮን ሊትር ዘይት የቀረበበት ሁኔታ ነው ያለው። አሁንም በዓላትን ተንተርሶ በዚህ ሰሞንም ዘይት በዚህ ባህር ዳር አካባቢ ለሚገኙ በቢሮዎች ውስጥ ላሉ መንግስት ሰራተኞች እየቀረበ ያለበት ሁኔታ ነው ያለው። ስለዚህ እነዚህንን ፍላጎት መሰረት ተደርጎ ስራዎች እየተሰሩ ነው። ከፓስታና መኮሮኒ አኳያ ወደ 7220 ኩንታል፣ ማካሮኒ ወደ 2515 ኩንታል አካባቢ እየቀረበ ያለበት ሁኔታ ነው ያለው።
እነዚህ ምርቶች በአቅርቦት ረገድ ብቻ አይደለም እኛ የምንመለከታቸው። ማቅረብ በራሱ ብቻውን ግብ ስላልሆነ በገበያው ላይ የቀረቡ የኢንዱስትሪና የግብርና ምርቶች ካለው የገበያ ዋጋ አንጻር ምን ያክል ተጽዕኖ አሳድረዋል አለፉ ብለን ካልገመገምን ስለ ገበያ ማረጋጋት ማንሳት አንችልም። ምክንያቱም ከወቅታዊ ገበያው ይታወቃል። በንግድና ገበያ ልማት ቢሮ በኩል የሚወጡ ዋጋዎች ይታወቃሉ። የአካባቢው ገበያ ከቦታ ቦታ ሊለያይ ይችላል። ነገር ግን ከህብረት ስራ አኳያ የሚገዙበት by the way ሰነድ based የሆነ የግብይት ስርዓትም ስለሚከተሉ ህብረት ስራ ማህበራት በምን ያክል ብር የትኛውን ምርት ገዙት፣ በምን ያክል ብር ሸጡት፣ ምናልባት በግብይት ሂደት ውስጥ የሚያወጧቸውን cost ኦች ሊሸፍን ከሚችለው በተጨማሪ charge ያደረጉት profit margin ምን ያክል ነው የሚለውንም ጭምር trace አድርጎ ለመከታተል የሚያስችል የሰነድ ግብይትን የተከተለ ስለሆነ የዋጋ ጭማሪም ከምክንያቱ ወጥቶ ሲጨመር በቀላሉ manage ተደርጎ የሚመለስበት ሁኔታ ነው ያለው። ስለዚህ ዋጋው ከሚቀርበው ግብዓት ጋር ተያይዞ የሚያወጡት ወጪ ተዳምሮ በምን ያክል ብር market ላይ ገበያውን ተከትለው ሳይሆን ህብረት ስራ ማህበራት መሄድ ያለባቸው ያወጡትን ወጪ ሲደመር አነስተኛ profit margin ገበያውን እነሱ ስበው ወደ ራሳቸው ማምጣት እንዲችሉ ትልቅ ተጽዕኖ እያሳደረ ያለበት ሁኔታ ነው ያለውና በዚህ መንገድ ስራዎች እየተሰሩ ነው። ነገር ግን ከፍላጎት አንጻር ወስደን ስንመለከተው የሁሉንም ህብረተሰብ ፍላጎት አርክቷል ወይ ስንል ምናልባት በ cooperative ብቻ ሳይሆን አጠቃላይ የንግድ በገበያው ላይ ያሉ ተዋናኞች በቅንነት ስራውን በኃላፊነት መንፈስ መሰራት ከቻለ ጥያቄያቸውን የህብረተሰቡ መመለስ የሚቻልበት ሁኔታ አለ። ግን ተጽዕኖ በመፍጠር ረገድ ትልቅ አበርክቶ አላቸው ህብረት ስራ ማህበራት፣ ሸማቾች ትልቅ አበርክቶ እየወጡ ያሉበት ሁኔታ ነው ያለው። ወደ ኮምቦልቻ አካባቢ ለምሳሌ በማሳያነት ስንወስድ አሁን በቅርቡ የተሰራው ስራ ወደ 1144 የሚጠጉ መንግስት ሰራተኞችን በ3 ወር በደሞዝ የሚመለስ ጤፍ በብድር ያቀረቡበት ሁኔታ፣ እዚሁ ባህር ዳር ከተማችን ላይ ስንወስድ ደግሞ ወደ 20,817 ለሚጠጉ መንግስት ሰራተኞች አሁንም በ5 ወር ጤፍ በዱቤ የቀረበበት ሁኔታ፣ አውስኮድ ብቻ አንዷን primary cooperative ወስደን ስንመለከት ከ6000 ኩንታል በላይ ጤፍ በዱቤ ያሰራጨችበት ሁኔታ ነው ያለው። ይሄ ማለት ኑሮ ውድነቱን ከማርገብ አንጻር ምርቱን ማቅረብ አንድ ነገር ሆኖ የሚቀርበውን ምርት ደግሞ መግዛት የማይችል አቅማቸው አነስተኛ ለሆኑ በሸማች ማህበራት ውስጥ ለተደራጁ ማህበረሰቦች በረጅም ጊዜ ሊከፈል በሚችል የብድር ስርዓትም ጭምር ምርቱን በማቅረብ በገበያው ላይ ይደርስባቸው የነበረውን ተጽዕኖ በማርገብ ረገድ ትልቅ ድርሻ እየተወጡ ያሉበት ሁኔታ ነው ያለው ህብረት ስራ ማህበራት።
መልካም፣ እናመሰግናለን አቶ አለም ዘውድ። ወደ ቀጣይ ወደ አቶ ብዙ አለም ልምጣ። በተለይ እንደ ንግድና ገበያ ልማት ቢሮ ባለፉት ወራት የኑሮ ውድነቱን ለማረጋጋት የተወሰዱ እርምጃዎች ምን ውጤት ተገኘባቸው?
Okay፣ መልካም። በአጠቃላይ ያው የኑሮ ውድነቱን ከማረጋጋት አንጻር እንደ ተቋም የሰራናቸው ስራዎች አሉ። እነዚህ ስራዎች ደግሞ በሂደታቸው በጣም ውጤት የታየባቸው ናቸው። አሁን እኛ የኑሮ ውድነትን በዘላቂነት በአጭር ጊዜና በዘላቂነት ለመፍታት initiative ተቋሙ initiative ኦችን ቀርጾ ወደ ስራ ገብቷል። ስለዚህ ከሰራናቸው ስራዎች አንጻር የመጀመሪያው የማስገንዘብ ስራ ነው። የማስገንዘብ ስራ ስንል ምንድን ነው? የመንግስትን መዋቅር አጠቃላይ የአምራች ኢንተርፕራይዞችን፣ ዩኒየኖችን፣ ሸማች ህብረት ስራ ማህበራትን፣ ባለሀብቶችን፣ የመንግስት የልማት ድርጅቶች አሉ ምርት በማቅረብ ላይ የተሰማሩ ራሱን የመንግስትን አቅም ጭምር በመጠቀም እነዚህ አካላት የተፈጠረውን የኑሮ ውድነት ከማረጋጋት አንጻር የሚኖራቸውን ድርሻ ገበያውንም በማረጋጋት ሚናቸውን በተገቢ ሁኔታ እንዲወጡ በአራቱም ክላስተር፣ በጎንደር ክላስተር፣ በወሎ ክላስተር፣ በሸዋ ክላስተር፣ በጎጃም ክላስተር ከ4000 በላይ የንግድ ማህበረሰቦች ጋር በተደጋጋሚ መድረኮችን ፈጥረን ተግባቦት ላይ ደርሰናል። አንዱ የማስገንዘብ ስራ ይሄ ነው። በምርት ትስስር በኩል የሚኖራቸውን አበርክቶ እንዲወጡ የማድረግ ስራ ነው አንዱ። ሁለተኛው ለኑሮ ውድነት መባባስ ምክንያት የሆኑ የህገወጥነት ተግባራትን ለምሳሌ ይሄ ምርት መከዘን አለ፣ የደላላ ጣልቃ ገብነት አለ፣ ያልተገባ የዋጋ ጭማሪ አለ፣ የመለኪያ መለኪያውን ሳይቀር የመቀነስ የመለኪያ በምርት ላይ የሚደረግ ይሄ ባዕድ ነገር የመጨመር እንደነዚህ አይነት ነገሮችን ማህበረሰቡን ባሳተፈ በኩል የመከላከል ስራው እንዲሰራ በዚህ ላይ ደግሞ የሚመለከታቸው ባለድርሻ አካላት ኃላፊነታቸውን እንዲወጡ የማድረግ በጋራ በቅንጅት ለመስራት በዚህ ላይ የማስገንዘብ ስራና የተግባቦት ስራ ሰርተናል። በሌላ መንገድ እንግዲህ ምርቱም ኖሮ አጠቃላይ ሁሉም ደግሞ የገበያ ተዋናይ በገበያው ለመሳተፍ ዝግጁ ሆኖ ይሄ በራሱ ደግሞ በቂ አይደለም። ምን ያስፈልገዋል? የመገበያያ ቦታ ያስፈልጋል። ከዚህ አንጻር በክልላችን በሁሉም በተለይ በተለይ በስምንቱ የሪጂኦፖሊታን ከተሞች እና የዞን መቀመጫ በሆኑ ከተሞች ላይ ምቹ የግብይት platform በመፍጠር በኩል ሰፊ ስራዎች ተሰርተዋል። በክልላችን ወደ 3232 የሚሆኑ የአንደኛ ደረጃ ገበያዎች አሉ። እነዚህን ለግብይት የማዘጋጀት ተጨማሪ ደግሞ ወደ 93 የእሁድ ገበያ ሌላው ማህበረሰቡ በቃ ባለው ጊዜ ከዛው ከአካባቢው በተመጣጣኝ ዋጋ ወደ እሁድ ገበያ ማን ነው አምራቹ ነው ይዞ የሚመጣ፣ አምራቹ የአርሶ አደሩ ወይ ደግሞ አምራች ኢንተርፕራይዙ ያመረተውን ምርት ይዞ ይገባል። ማህበረሰቡ እንደ ተጨማሪ የግብይት አማራጭ አድርጎ እየተጠቀመባቸው ያለበት ሁኔታ ነው ያለ። ስለዚህ በዚህ ደረጃ ለሌሎችም ጊዜያዊ የድንኳን ገበያን ሳይቀር ጊዜያዊ የግብይት አማራጮች በስፋት በክልላችን እንዲፈጠሩ የማድረግ ስራ ሰርተናል። So በዚህ ሁኔታ በገበያውም በህገወጥነት ስራውም በምርት አቅርቦቱም የሁሉም የግብይት ተዋናያን የድርሻቸውን እንዲወጡ የማስገንዘብ ስራ ሰርተናል። ሁለተኛው የማመቻቸት ስራ ነው የሰራነው። የማመቻቸት ስራ እንግዲህ ቅድም ወንድሜ አለም ዘውድ እንደገለጸው በመጀመሪያ በዚህ ይሄንን ወቅት በማሻገር በኩል ከነ ችግሩም ቢሆን የህብረት ስራ ማህበራትና የዩኒየኖችን ድርሻ የሚተካ የለም። በጣም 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 ትልቅ አበርክቶ አላቸው። በዚህ ደረጃ ምስጋና የሚገባው ስራ ሰርተዋል። ከማመቻቸት አንጻር እንግዲህ ቅድም እንደገለጽኩት በአጠቃላይ በክልላችን ያሉ የገበያ የግብይት ቦታዎችን ከነዚህ ከ3232 አካባቢ እነሱን የማዘጋጀት አቅማቸውንም የማሳደግ፣ ከነዚህ ውስጥ ደግሞ 588ቱ የቁም እንስሳ የመገበያያ ቦታዎች ናቸው። ሌላው 93 የገበያ የእሁድ ገበያዎች አሉ። 81 ደግሞ ጊዜያዊና ቋሚ የሆኑ ገበያዎችን በመፍጠር የድንኳን ገበያንን በመጨመር እነዚህ ለአጠቃላይ ምርት ለሚያመጡ ለግብይት ተዋንያን በሙሉ ምቹ አጠቃላይ ሂደታቸው environment ኣቸው ምቹ እንዲሆን ለገበያ የተመቻቸ ነገር የመፍጠር አንዱ ስራ እሱ ነው። ዩኒየኖችና ሸማቾች አሉ፣ በቁጥር ብዙ ናቸው። ግን ያለውን የኑሮ ውድነት ስፋትና ክብደት አንጻር ለማህበረሰቡ ችግሩን በሚፈታ መንገድ ደግሞ በቂ ካፒታል የላቸውም። ስለዚህ ካፒታላቸውን ከመፍታት አንጻር የራሳቸው ከ400 ሚሊዮን በላይ የራሳቸው ካፒታል አላቸው። ከዚህ ጋር በተጨማሪ ደግሞ ከ545 ሚሊዮን ብር በላይ ከተለያዩ የፋይናንስ ምንጮች ለምሳሌ እነዚህ የማይንቀሳቀሱ የተቀመጡ ገንዘቦች አሉ በየከተማው፣ እሱን እንዲጠቀሙ በተዘዋዋሪ ካለው በቃ ከተቀመጠ ከእቁብ ሊሆን ይችላል፣ ከእድር ሊሆን ይችላል፣ ከልማት ገንዘቦች ሊሆን ይችላል፣ ከራሱ ከበጀት ሊሆን ይችላል። ዞሮ ዞሮ አመቱን በሙሉ እየሰራበት በኋላ በግብይት ሂደት የሚመለስ ወደ 545 ሚሊዮን ብር ተጨማሪ ብድር እንዲሰጣቸው ተደርጓል። ከዚህ ውስጥ ደግሞ ከ320 ሚሊዮን በላይ ጥቅም ላይ ውሏል ማለት ነው። በዚህ ደረጃ የፋይናንስም ሁኔታ የማመቻቸት ስራ ንግድ በዋናነት እንደ ተቋም የሰራነው ስራ ነው። ሌላኛው የምርት ክምችት ካለባቸው አካባቢዎች ደግሞ ምርት ወደሌለባቸው አካባቢዎች ምርትን የማድረስ ሁኔታ በትስስር ምርትን የማቅረብ በባለ ሀብቱ፣ በዩኒየኖች፣ በሸማች ህብረት ስራ ማህበራት፣ በመንግስት የልማት ድርጅቶች እና በአምራች ኢንተርፕራይዞች ይሄንን ትስስር የመፍጠር ስራ አንዱ የማመቻቸት አካል ሆኖ ሰርተናል ማለት ነው። ሌሎች ውጤት ያየንባቸው ነገሮች ማንሳት የምፈልገው ምንድነው? የማስወገድ ስራ ነው። ማስወገድ ምንድነው? ከዚህ ከህገ ወጥነት ጋር የተያያዘውን ስራ ታግሎ ማስተካከልን የሚመለከት ነው የሚሆን። ከዚህ ጋር የምርት ነፃ ዝውውርን የሚገድቡ፣ የምርት ክዘናን፣ ያልተገባ የዋጋ ጭማሬን፣ የመለኪያ ቅሸባን እና ሌሎችን ይሄ የንግድና የግብይት ሂደቱን የሚያዛቡ ጉዳዮች ላይ በቂ ክትትል አድርገን ውጤትም አይተንበታል። ለምሳሌ ማን ነው ተከዝኖ ባደረግነው ፍተሻ ወደ 52100 ኩንታል የሚሆን የግብርና የሰብል ምርት ተከዝኖ ተገኝቶ ለማህበረሰቡ በተመጣጣኝ ዋጋ እንዲቀርብ የተደረገበት ሁኔታ አለ። በዛው ልክ ወደ 193 የሚሆኑ የዚህ ህገወጥ የቁም እንስሳ የሚያዟዙሩ አካላት እነሱንም ስርዓት የማስያዝ ስራ ተሰርቷል። መጠቀሚያ ጊዜያቸው ያለፈባቸው ከ62 ኩንታል በላይ የሚሆኑ የኢንዱስትሪ ምርቶች በጠጣርና ከ73 ሺህ ሊትር በላይ የሚሆኑ የፈሳሽ ኢንዱስትሪ ምርቶች ደግሞ መጠቀሚያ ጊዜያቸው አልፈዋል፣ ግን ለማህበረሰቡ ጥቅም ላይ እንዲውሉ በገበያው ውለው የተገኙ በተደረገ ክትትል እነሱን የማስወገድ ስራ ተሰርቷል። በዛው ላይ ሳለ የኑሮ ውድነትን የሚያባብስ ሌላኛው ምክንያት ይሄ ህገወጥ ደላላ፣ ያለ ንግድ ፍቃድ ነጋዴዎች ቁጥር መበራከት ነው። በዚህም ባደረግነው ክትትል በክልላችን ወደ 16780 የሚሆኑ ሰዎች ያለ ንግድ ፍቃድ ነው ሲነግዱ የተገኙ ማለት ነው። ይሄንን 11507ቱን ወደ ህጋዊ የንግድ መረቡ እንዲገቡ የማድረግ፣ 7351 ድርጅቶችን ደግሞ የማሸግ፣ ወደ 1814 የሚሆኑ የንግድ ድርጅቶችን ደግሞ ከስራ ውጭ የማድረግ ስራ ሰርተናል። ስለዚህ በሙሉ አቅማችን የክትትል የቁጥጥር ሂደቱን ሰርተናል ብለን አናምንም። ያው ከወቅቱ ጋር በተያያዘ አንጻራዊ ሰላም ኖሯቸው ግን ለክትትል ለቁጥጥር በምቹ ሁኔታ ባለባቸው አካባቢዎች እዛው ሳለ ህግና ስርዓትን የማስከበር ስራ እየተሰራ ነው ያለ። ይሄንን ሁሉ እንግዲህ አልፈን ምንድን ነው ያደረግነው? ምርትን ማቅረብ ነው። ምርት የማቅረብ ስራ ነው የተሰራ። ከዚህ አንጻር እስካሁን እንግዲህ በጅምለኞች፣ በዩኒየኖች፣ በሸማች ህብረት ስራ ማህበራት፣ በአምራች ኢንተርፕራይዞች፣ በመንግስት የልማት ድርጅቶች፣ በባለ ሀብቱና በመንግስት ትብብርና ቅንጅት እስካሁን ከ400 ሺህ ኩንታል በላይ የግብርና ምርት ትስስር ተፈጥሯል። ይሄ በመደበኛ ገበያው የሚቀርበው እንዳለ እኛ ያስተሳሰር ነው አሁን እያነሳው ያለ በትስስር ከ400 ሺህ ኩንታል በላይ የግብርና ምርት የቀረበ እንደሆነ ማየዝ ያስፈልጋል። ከ41 ሺህ ኩንታል በላይ ደግሞ እነዚህ ድንች፣ ሽንኩርትና ቲማቲም አይነት ነገሮችን ለማህበረሰቡ ካሉበት አካባቢ የምርት አቅርቦት ካለበት አካባቢ ወደ ሌለበት የማጓጓዝና የማስተሳሰር ስራ ሰርተናል። በተመሳሳይ ከእንስሳት ተዋጽኦ አንጻር እንግዲህ እስካሁን በአምራቾችና በአድላቢዎች ከነዚህ ጋር ባደረግነው የምርትና የገበያ ትስስር ከ18.7 ሚሊዮን በላይ እንቁላል ለማህበረሰቡ ማስተሳሰር ተችሏል። ከ2.2 ሚሊዮን በላይ ዶሮ፣ ከ96619 ቶን በላይ ደግሞ ወተት እና ለበዓላትን ማዕከል አድርገን ደግሞ ከ114 ሺህ በላይ የደለበ ሰንጋ፣ ከ147 ሺህ በላይ ደግሞ በግና ፍየሎችን ለህብረተሰቡ ትስስር የተፈጠረበት ሁኔታ ነው ያለ። ከኢንዱስትሪ ምርት አንጻር ወደ 122 ሺህ ኩንታል በጠጣር ቀርበዋል። እነዚህ ዱቄትን፣ ፓስታን፣ መኮረኒን የሚመለከቱ ማለት ነው። ከ72236 ኩንታል በላይ ደግሞ ስኳር ዩኒዮኖች ነበሩ የሚያመጡት። ዩኒዮኖች አንዳንዴ risk ን ያው ካለው ወቅት አንጻር አንወስድም ሲሉ ሌሎችን አማራጮችን እየተጠቀምን እያመጣን ይሄን ያህል almost ወደ 73 ሺህ ኩንታል ለማህበረሰቡ ተደራሽ ማድረግ ተችሏል። ሌላኛው ዘይት ነው። እንግዲህ ዘይት በመንግስትም የሚመጣ አለ፣ ከፋብሪካዎችም ደግሞ እኛ የምናስተሳስረው ምርት አለ።
እናመሰግናለን አቶ ብዙ አለም። ቀጣይ ወደ አቶ አለም ዘውድ ልመለስ። በተለይ የሸማቾች ማህበራት በየጊዜው የሚያነሱት የማህበረሰቡን ፍላጎት ለማሟላት የሚያስችል አቅርቦት ለማድረግ የፋይናንስ ችግር እንደ ዋና ምክንያት ይነሳል እና እንደው በተዘዋዋሪ ብድር ድጋፍም ለማድረግ እየተከናወኑ ያሉ ስራዎች ምን ያህል ጠንካራ ናቸው?
የግብይት ፋይናንስ አቅርቦት ለግብይት ስራችን ወሳኝነት አለው ብለን እናስባለን። ከህብረት ስራ ማህበራት አኳያ በአጠቃላይ ምርቶቹን በተገቢው መንገድ አቅርቦ የገበያ ማረጋጋት ድርሻቸውን እንዲወጡ ከማድረግ አንጻር በክልሉ በኩል ሊመሰገን የሚገባው በንግድና ገበያ ልማት ቢሮ ከህብረት ስራ ጋር ሆኖ ከተወሰኑ ዓመታት በፊት ከ2ና 3 ዓመታት በፊት የወጣ ለሁሉም ከተሞች የሚሰራ revolving fund ን ከመንግስት ካዝና እስከ ሰኔ 30 የሚቆይ ከወለድ ነፃ በጣም ሰፊ የሆነ ሀብት የሚጠይቅ ከመሆኑ ጋር ተያይዞ ግብይቱ እንዲመቻች ለማድረግ የህግ ማዕቀፍ ተቀርጾ በክልሉ ካቢኔ ጸድቆ ይወረዳል። ስለዚህ አንዱ ይህንን ስርዓት ተዘርግቶ ፋይናንስ የሚመቻችበት ሁኔታ እንዲፈጠር ለማድረግ ተሞክሯል። ከዛ ውጭ ከዚህም የሚቀር ነገር ሲኖር ደግሞ አሁን ላይ በቅርቡ የተጀመረው በቢሮዎች አካባቢ፣ በመንግስት መዋቅሮች፣ በከተማው ማህበረሰብ በየአካባቢያቸው የተቋቋሙ ሸማች ማህበራቶች ባልተቋቋሙባቸው አካባቢ አዳዲስ ሸማች ማህበራቶቹ በየቢሮዎቹ እንዲቋቋም፣ ምክንያቱም የኑሮ ውድነቱን በተደራጀ አግባብ የምንፈልገውን የግብርና ምርትና ኢንዱስትሪ ምርት አምጥተን ገበያውን ለማረጋጋት የምንፈልገውን ጥያቄ በተደራጀንበት አግባብ ምላሽ እንድናገኝ ለማድረግ ስለሚያስችል በመንግስት መዋቅር ውስጥ ያሉ መንግስት ሰራተኞች በየተቋማቸው አዳዲስ ሸማች ማህበራቶችን እንዲያቋቁሙና በዛ መንገድ ጥያቄያቸውን የሚያስፈልጋቸው ምርት እንዲቀርብላቸው ከማድረግ አኳያ እየተሰራ ነው። በተደራጁባቸው አካባቢዎች ደግሞ ምናልባት አባል ያልሆኑ የመንግስት ሰራተኞች በዚህ አባል ሆነው እንዲታቀፉ የማድረግ፣ በቢሮ ደረጃ ካሉ የቢሮ ኃላፊዎችም ጋር ጭምር በመነጋገር ደግሞ በተዘዋዋሪ ብድር ከሚመደበው በተጨማሪ በጀታቸውን ለነዚህ ሸማች ማህበራቶች በአጭር ጊዜ ገንዘቡን በመልቀቅና በማበደር እነዚህ የሚፈለጉ ምርቶችን ለአባላት እንዲቀርብ የማድረግ አሰራሮች ተጀምረዋል። ይሄን ያደረግንበት ዋናው ምክንያት ምንድን ነው? እንግዲህ ፋይናንስ በጣም በብዙ መንገድ እጥረቱ እንዳለ ይታወቃል። የሚቀርቡ ምርቶች ደግሞ አሁን ካለው የዋጋ inflation ጋር ተያይዞ ሰፊ ሀብት የሚጠይቁ ከመሆናቸው ጋር ተያይዞ በእነዚህ አማራጮች ሁሉም የህብረተሰብ ክፍል፣ በተለይም ተጠቃሚ ብለን የምናስበው የህብረተሰብ ክፍል በሸማች ማህበራቶች በየአካባቢው አባል ያልሆነው አባል እንዲሆን፣ በአዲስ ያልተደራጀበት አካባቢ ካለ ደግሞ እንዲደራጅ የማድረግ ቅስቀሳዎችን፣ በመንግስት መዋቅር ውስጥ ያሉ ደግሞ እንደዚሁ እንዲደራጁ አባል ያልሆኑት እንዲሆኑ በማድረግ ሀብቶች እያመቻቸን በዛ አግባብ ግብይቱ እንዲሳለጥ የማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ ከፋይናንስ አኳያ በእነዚህ አማራጮች እንፈታለን። በሌላ መንገድ የህብረት ስራ ማህበራትን ስናነሳ የፋይናንስ አቅርቦት ወይም ደግሞ እንደ ሌሎች የ financial ተቋማቶች ስራ እንዲሰሩ ያቋቋምናቸው የገንዘብ ቁጠባና ብድር ህብረት ስራ ማህበራት የምንጠራቸው አሉ። እነሱም አማራጭ የፋይናንስ ተቋም ሆነው እንዲያገለግሉ ለእነዚህ ሸማች ማህበራቶች የምንሰራበት ሁኔታ ነው ያለው። ምክንያቱም ሸማች ማህበራቶች የገንዘብ ቁጠባና ብድር ዩኒየኖች አባል ናቸው። ስለዚህ ከዩኒየኑ እንደ አባልነት የሚያገኙት ብድር አለ። እነዚህ የጠቀስኩልን የብድር ምንጮች እና የገንዘብ አቅርቦት ምንጮችን መሰረት አድርገው ሲጠቀሙ በእጥረት ደረጃ የሚገጥም ነገር ካለ ደግሞ አሁን እነዚህ ካልኳቸው ከገንዘብ ቁጠባና ብድር ህብረት ስራ ማህበራት የፋይናንስ ጥያቄያቸውን እንዲመለስ የማድረግ አሰራሮችን እየተከተልን ያለ ነው። ስለዚህ አሁን ላይ የጀመርነው እንግዲህ ሁሉም ሰው በዚህ አጋጣሚ ማንሳት እንፈልገው ስለ ኑሮ ውድነት ማንሳት የሚቻለው በተበተነ መንገድ ሊሆን አይችልም ብለን እናስባለን። ህብረት ስራ ማህበራት ደግሞ ቅድም ሲነሳም እንደነበረው አካባቢን መሰረት አድርጎ፣ የሚሰሩበትን መስሪያ ቤት መሰረት አድርጎ በመደራጀት የሚፈልጉትን ከኑሮ ውድነት ጋር ተያያዥነት ያላቸው የግብርናና ኢንዱስትሪ ምርቶችን በእነዚህ ተቋማቶች አማካኝነት ለማቅረብ እንቅስቃሴ ቢጀመር መንግስት በጣም እነዚህን ተቋማቶች ለማገዝ ቁርጠኝነት ያለበት ሰዓት ላይ እንገኛለን። ምክንያቱም በተበተነ መንገድ ማህበረሰቡን ከኑሮ ውድነት መታደግ የሚቻልበት አሰራር አይኖርም። በህብረት ስራ ማህበራት ካደራጀናቸው ግን አሁን ያልኩትን መንግስትን በቅርብ ርቀት support ለማድረግ ከፋይናንስ አንጻር፣ ከምርት ትስስር አኳያ ድጋፎችን ለማድረግ የሚችልበት ምቹ አጋጣሚ ሊፈጠርለት ይችላል።
መልካም፣ ሁላችሁንም ከልብ እናመሰግናለን። በአድማጭ ተመልካቾች ስም አቶ ብዙ አለም ግዛቸው የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ፣ አቶ አለም ዘውድ ስሜነ ደግሞ በህብረት ስራ ማህበራት ማስፋፊያ ባለስልጣን የግብአትና ግብይት ዳይሬክቶሬት ዳይሬክተር እዚህ ስቱዲዮ ተገኝታችሁ ወቅታዊ መረጃ ስላደረሳችሁን ከልብ እናመሰግናለን።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዛሬው የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት የኑሮ ውድነት ላይ በተለይ ከክልሉ ጋር ወቅታዊ ሁኔታ ጋር ተገናኝቶ ያለውን ስራ ምን ይመስል ነበር የሚለውን ርዕሰ ጉዳይ አንስተን ሰፊ ውይይት ነው ያደረግነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ሳምንት።